በግልጽ አትጠይቂንም?
እኔ እኮ ድሮም ነግሬያችኋለሁ። ይቺ ልጅ
ፍቅር
እንዳታስቢው ንቅንቅ እላለሁ ብለሽ ውርድ ከራሴ።
ማሚ የለም እኮ።
አይተሽኛል
እንዴ ባለፈው
ትሰሚኛለሽ? እኔ ብር ስወስድ አላየሽም። ብሩን የወሰድሽው እራስሽ ነሽ።
አስቸጋሪዋ ፍቅር እንግዲህ ብሩንም በመያዝ ከቤት ተሰውራለች። እናትና ወንድሟም ደንግጠዋል፣ የት ሄዳለች ብለው። ሰላም ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንደተለመደው share፣ like፣ comment እያደረጋችሁ አበረታቱኝ በማለት የአደይ ድራማ ክፍል 7ን ይዤላችሁ መጥቻለሁ ማለት ነው። በባለፈው ክፍል ያየነው እንግዲህ ብር ጠፍቶ ማን የወሰደው እየተባባሉ ነበረ። ፍቅርም እንግዲህ እንዳላደረገችና እንዳልሰረቀችም አድርጋ እየተከራከረች ነበረ። አደይም እንደወሰደችው እየተናገረች ነበር። ዛሬስ ምን ተፈጠረ? ምን ተከሰተ? እሺ በጥባጯ ወይም አስቸጋሪዋ ፍቅር ወደ ኩሽና በመሄድ አደይን ምን ሆነሽ ነው ደንግጠሻል? የሰረቅሽው ነገር አለ እንዴ ትላታለች። እንግዲህ አደይ በጸባዋ አስቸጋሪ ስለሆነች አደይ ወደ አጠገቧ ስትሄድባትም ደንግጣለች። አደይም አረ ምንም አልሆንኩኝ ስትላትም የሆነ ሰርቀሽው ከሆነ እንደ ብሩ ምናምን ስትላት አይ ብሩ እኮ የሆነ ብቻ ለምንድን ነው ፍቅር ግን ነገሮች የሆነ ነገር ሳይካበዱ ብሩን ብትመልሽላት ለታለም ስትላትም እንዴ ብሩን እኮ እኔ አይደለሁም የወሰድኩት እራስሽ ነሽ የወሰድሽው በማለትም እንግዲህ በማማሰያው እየቃጣቻት ነበረ፣ የዛተችባትም ነበረ። ከዚህ በኋላ ብር ወሰደች ወይም ፍቅር አልወሰደችውም በማለት ሲጀመር አይተሽኛል ብሩን ሰወስደው ስትላትም አዎ ምናምን እያለች ነበረ። እንግዲህ በመርበትበት በጣም ደንግጣለችም። አደይ በጣም ደንግጣለችም። ደፍራም እንኳን አንቺ ነሽ የወሰድሽው ለማለትም ፈርታለች። እንግዲህ በእናትና በልጅ መካከል እንዴት ልግባ በማለት ነው። እንግዲህ አንዳንዴ ይሉንታ የሚባል ነገር አለ አደለ? ቤተሰብ እንግዲህ እኔ ብሆን በአደይ ቦታ ብሆን ማለት ነው እዛው ላይ እውነታውን ፍርጥርጥ አድርጌ እናገራለሁ እንጂ እኔ እንድጎዳ አልፈልግም። ምክንያቱም ነፃን ራሴን እንዳወጣ እፈልጋለሁ። እንግዲህ አደይ ያደረገችው በእናትና በልጅ መካከል የተፈጠረ ችግር ስለሆነ ማን ሊያምነኝ በማለት ነው እንግዲህ በፍራቻ ነገሩን እያደረገችው ወይም ያደረገችው የሆነባት የመሰለባት። በዚህ መሀል ነበረ አሰሪዋ እንዴ ልትወስደው ነው እንዴ እሷ ናት እንዴ የወሰደችው? ስለዚህ ዛሬ የሆነ በሆነ ስራ busy አድርጊያት ክፍሏን መፈተሽ አለብኝ ብላ አሰበች። ከዛም ስራ እንዳለና አደይ እንድታናግራት ፈለገች። ስራ አለ ብላት ከኩሽና ለብዙ ሰዓት እንዳትወጣ በማድረግ ወደ አደይ ክፍል በመሄድም ፍራሹን ሁሉን ምንዝርዝር አድርጋ ፈተሸችው። ሻንጣውንም ፈተሸችው፣ ቦርሳዋንም ሁሉን ፔስታል ሳይቀር ስትፈትሽ ነገር ግን አላገኘችውም። እንደገናም ሀብሉስ የት ሄደ? የልጅ ሀብል በአንዴ እንዴት ልትሸጠው ሄደች? ይሄ ካደረገችው እንግዲህ ሆን ብላ ነው ማለት ነው ወይ አደይ እያለች እንግዲህ በጣም ተናዳለች። ከዛም ወደ ክፍል ትወጣለች። ከክፍል ወደ ኩሽናም በመሄድም አደይን እንድታናግራት ታደርጋለች። አደይ እፈልግሻለሁ፣ ሁሉን ነገር አቁሚውና እፈልግሻለሁ ትላታለች። አዎ okay ብላም ቆማ ስታናግራት አደይ እኔና አንቺ የተገናኘንበት ቦታ ታውቂዋለሽ አይደለ? ሁኔታውን ታውቂዋለሽ ስትላትም አዎ እንዴት እረሳዋለሁ? አንቺ እኮ ከመንገድ ላይ ነው ያነሳሽኝ። በዛ በጨነቀኝ ሰዓትና ማንም በሌለበት ሰዓት አንቺ ከጎኔ ሆነሽ አይዞሽ ብለሽ ነበር ያመጣሽ ስትላትም ታዲያ ይሄ ነበር ወይ ምላሹ ይሄ ነበር ወይ ብላ አዝና ትናገራታለች። ከዛም ሰሞኑን የሆነው ነገር በቃ ከአንቺ ከወደ አንቺ ይምጣ ብዬ እንጂ ብር ጠፍቶ ዝም ብዬሻለሁ። ስለዚህ ለምንድን ነው ትላታለች። እህትሽ ታማ ብዬ ብር ላኩኝ እኔ ከልክዬሻለሁ እንዴ ስትልም እንግዲህ ባርኮት ከወደ በር ይመጣል ማለት ነው። ማሚ ማሚ እያለም ባርኮትም ጓደኛው መጥቷል ለማለት ነበር የተናገረ ማለት ነው።
ከዛም ለምንድን ነው የምትናገሪያት አደይን እንዴት ትናገሪያታለች ሲልም አንተ ልትመክረኝ አይደለም ብላም ትናደዳለች እናትየዋ። እናትየዋም እንግዲህ በእናትየዋ መፍረድ አይቻልም። ምክንያቱም የጠፋት ብር ብዙ ነው፣ በዛ ላይ ማን ሊሆን ይችላል ብላለች። ልጇንም እንግዲህ ትሰርቀኛለች ብላ አላመነችም፣ አላሰበችምም። እናም እንደዚህ ስትላት አደይ በጣም ደንግጣ አልገባኝም፣ የሆነውን ነገር አልገባኝም እያለች በምትልበት ሰዓትም በቃ በቃ በጣም ነው የሚያሳዝነው፣ ያሳዝናል ብላም ጥላት ትወጣለች። አደይም በጣም ታዝናለች። ይሄ ጠማማ እድሌ ተከትሎ የመጣ ማለት ነው፣ ከዚህም አላስኖረኝ አለ ማለት ነው እያለችም እንግዲህ እያሰበችና እየተከዘች ነው። በሌላ በኩል ደግሞ ባርኮት ጓደኛዬ ነው ብሎ ያመጣው ልጅ የቀደም የፍቅር ጓደኛ ወይም ፍቅረኛ ስለነበር ሲያያት ወይም ስታየው በጣም ተደነጋገጡና እንዴት ሊመጣ ቻለ፣ እንዴት ማናት እየተባባሉም እንግዲህ በትውስታ ላይ ነበሩ። ከዛም ሲስተዋወቁም ፍቅር እባላለሁ የባርኮት እህት ነበርኩ በማለትም ነበር እንግዲህ በድንጋጤ ያስተዋወቀችው። ከዛም እንግዲህ ባርኮትም እንዴት የመጀመሪያዋ ሴት እኮ አንቺ ሆንሽ ነበርኩ ብለሽ የተናገርሽ እንዴ ምናምን። ጓደኛውን በጣም ተናዶ ቀደም በፍቅር ሳሉ እንግዲህ በጓደኛው በራሱ ጓደኛ ቼት አድርጋበት ስለነበር በጣም ተናዶ በቃ ከዛሬ ልጫወት ነበር የመጣው፣ ነገር ግን በሌላ ቀን እመጣለሁ ባርኮት ብሎም ጥሏቸው ይወጣል ማለት ነው። በሌላ በኩል ደግሞ ፍቅር ክፍሏ በመግባት እንግዲህ ስለ ዳኒ መምጣትና እንዴት እንደሆነ ትውስታቸውንም እያስታወሰች ነው። ዳኒ እኮ ይወደኝ ነበር ያፈቅረኝም ነበር እያለች ነበረ። እንዴት መጣ? ቆይ ቢፈልገኝ እኮ ስልክ ይደውልልኝ ነበረ። አይ ለነገሩ ፈልጎኝ ነው እያለችም እንግዲህ ወይም ወይስ እንዴት ነው የእኔና የጆሲን ግንኙነት? ጆሲ ማለት እንግዲህ በእሱ ላይ ቼት ያደረገችበት ሰውዬ ነው ማለት ነው። እናም በዚህ መሀል እንግዲህ ትውስታዎችን እያስታወሰች ነበረ። ይሄን ነገር ግን ባርኮት ከሰማ ምን ሊለኝ ይችላል እያለችም ከራሷ ጋር እያወራች ባለችበት ሰዓት ባርኮት ቀደም ኪሱንም ሲዳስስ እንግዲህ ወይም መሳቢያውንም ሲዳስስ ሲፈትሽ ሰዓቱን አላገኘውም ነበርና በጣም ተናዶ ነበረ። እንዴት ይቺ ልጅ ጨዋታ ነው ማለት ነው የጀመረችው ብሏል። እንግዲህ ብሩን ወይም ገንዘቡን የወሰደችው ፍቅር እንደሆነች ያውቋል። ነገር ግን እናትየዋ አላመነችም። እንዴት ሊሆን ይችላል ከእኔ ከእናቷ እንዴት ልትወስድ ትችላለች? በማለትም አደይን እንደወሰደችው ነው አድርጋ ያሰበችው። ነገር ግን ባርኮት እሷ ናት የወሰደችው ብሎ ነው የሚያምነውና ሄዶም ሲያናግራት እንዴ ምን አለህ ትለዋለች። ፍቅር እንግዲህ ስለመጣው ስለ ዳኒ ነገር ሊያወራኝ ነው ብላ ነበረ። ማን ይላታል። የሆነ አንድ ቀን ስትልም እንዴ ምን እያልሽ ነው? አሁን የሆነ ነገር ሳትዋሽ ገንዘቡን የት እንዳመጣሽው ንገሪኝ። በስልክ ገንዘቡን አግኝቻለሁ ያልሽው ከማን የት አገኘሽው ብሎም ሲጠይቃት እሷም አሁንም ብር እንደወሰድኩኝ ነው የምታስበው። አዎ የማሚን ብር አንቺ ነሽ የወሰድሽው ማለት ነው ሲላትም እንግዲህ ሁለታቸው ይፋጠጣሉ ማለት ነው። ሁለታቸውም ሲፋጠጡ እናትየዋ ትሄዳለች። ምን ተፈጥሮ ነው ስትልም አደይም ትሄዳለች። ከዚህ መሀልም ባርኮት ፍቅር እንደወሰደችው አድርጎ ለመናገር ሲያስብም እሷ ግን እያለቀሰች ስለነበር እናትየዋ ደግሞ ቆም ብላ ምን እያላችሁ ነው? እንዴት ነው? በማለትም ስትናገር አደይም ቆማ ነበር። እንዴ አሁንም ብሩን ወሰደችው ማለት ነው፣ የባርኮትን ሰዓት ወሰደችው ማለት ነው እያለች ስታስብ በቃ ምንድን ነው እያለች በምታስብበት ሰዓት እንግዲህ ፍቅር አሁንም በድፍረት ወይም በራስ በመተማመን አደይን ብሩን እንደወሰደችውና መልሽላቸው እያለች ስትናገርም አሰሪዋን ቢሆን ዝም በሉ በቃ ምናምን ብሎ ለማንኛውም መፈተሽ አለብን ብለው ሲፈትሹም ሀብሉ ተገኘ። ይሄ ሀብል የምንድን ነው ብላም ስትጠይቃት ምንም ነገር እንዳታናግርኝ ንቅንቅ ላለው ብትይ ነግሬሻለሁ፣ አሁን ሂድና ፈትሽልኝ ብሩን ትላለች። ከዛም ባርኮትም ሂዶ ሲፈትሽ ብሩን አላገኘውም። በመቀጠልም ፍቅር ከጓደኞቿ ጋር ተደዋውላ ምን ብላ እንግዲህ በጠዋት ተነስታ ወደ ጓደኞቿ ትሄዳለች ማለት ነው። በጠዋት ተነስተውም ሲፈልጓት የለችም። ከውጭ ሁና ከሆነም እስኪ እንያት ብለውም ሲፈልጓት የለችም። እንግዲህ ስልክም ሲደውሉም ስልኳም አይሰራም። በመቀጠልም እሷም ደግሞ ከአባቴ ሂጃለሁ በማለትም ትመልስላቸዋለች በ text ማለት ነው። እኔም ድሮም አውቄው ነበረ በማለት ይነግራታል እናትየዋ። እናትየዋ እንግዲህ ፍቅር ምን ሆነችብኝ እያለች የእናት አንጀት እየተርበተበተች ነውና በጣም እያሰበች ነው። ልጄ የት ሄደችብኝ፣ ምን ሆነችብኝ እያለች ባለችበት ሰዓት ነበረ text የላከችው። እናም የዛሬው ቪዲዮ ያቆመው ከዚህ ላይ ነበረ። ፍቅር ግን የሄደችው ከጓደኞቿ ጋር ወደ ሐዋሳ ዘና ፈታ ለማለት ነው እንጂ ከአባቷ ጋር የሄደች አይመስለኝም። እናንተስ ምን ታስባላችሁ ቤተሰብ? ለማንኛውም ቀጣይ ክፍልን ይዘን የምንመጣ ይሆናል ማለት ነው። እስከዛው ድረስ ግን like፣ share፣ comment እያደረጋችሁ አበረታቱኝ በማለት አመሰግናለሁ። ስለነበረን ቆይታ ከልብ ነው ማመሰግን። መልካም ጊዜ። ቻው ቻው።